السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እህት ወንድሞች፣ እንደምን ዋላችሁ፣ እንደምን አረፈዳችሁ? በያላችሁበት የአላህ ሰላም እዝነት አይለያችሁ። ኢንሻአላህ ቁጥር 2 የፍትዋ ጥያቄ ሱረቱ መርየም ላይ ድንግል ማርያምን በድንግልና ጸንሳ በድንግልና እንደወለደች የሚናገር ነገር አለ። ታዲያ ነቢዩ ሙሐመድ ለምን እንደዛ አልተወለዱም? ሳትመልስ እንዳታልፍ ተብሎ ከአንድ ከክርስቲያን ወገናችን የተጠየቀ ጥያቄ ነው። መልሱን አብረን እንከታተል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በቁርአን ላይ ሱረቱል መርየም ላይ ድንግል ማርያም ኢየሱስን በድንግልና ጸንሳ በድንግልና እንደወለደችው የሚናገር አለ። ታዲያ ነቢዩ ሙሐመድ ለምን እንደዚያ አልተወለደም ይላል። መልካም፣ ድንግል ማርያም ኢየሱስን በድንግልና ጸንሳ በድንግልና ወልደዋለች። ነገር ግን በዚህ ሁኔታ እንድትጸንሰውና በዚህ ሁኔታ እንድትወልደው ያደረጋት ማን ነው? አምላካችን አላህ ነው። መልአኩ ጅብሪልን ልኮ አስነገራት በዚህ ሁኔታ እንደምትወልድ፣ እንዲሁም ደግሞ ይህን የሚያደርገው አምላካችን አላህ እንደሆነም ነገራት። ይህን ለምን እንደሚያደርገውም ምክንያቱንና ዓላማውንም ነገራት። ተአምር ይሆን ዘንድ ነው ያላት። ግልጽ ነው አይደለ? ጌታ ስለሆነ ነው አላላትም። እንዲሁም አንቺ የጌታ እናት ስለሆንሽ ነው አላላትም በፍጹም። إنما أنا رسول ربك لأهب لك غلاما زكيا አላት መልአኩ ጅብሪል። እኔ ከጌታሽ ዘንድ የተላኩ ነኝ፣ ለአንቺ ንጹሕ የሆነ ልጅ እንድሰጥሽ አዞኝ ነው አላት። መልአኩ ጅብሪል በራሴ ነው አላላትም። ልብ በሉ። እንዲሁም መርየም በራሷ ብቃት አይደለም የወለደችው ኢየሱስን ማለት ነው በዚህ ሁኔታ። እንዲሁም ኢየሱስ በራሱ ብቃት አይደለም ያለ አባት እንዲወለድ የሆነው በራሱ ጊዜ ማለት ነው። ከአምላካችን ከአላህ ስብሓነሁ ወተዓላ ዘንድ በመጣ ትእዛዝ ነው። እንዲሁም የእርሱን ተአምረኛነትና ችሎታ እንጂ የሚያሳየው የመርየም ተጽዕኖ የለበትም ያለ አባት እንድትወልድ እሷ። እንዲሁም የኢየሱስ ተጽዕኖ የለበትም ያለ አባት እንዲወለድ እርሱ። ልትደነቁና ልትገረሙ የሚገባው በአምላክ ስራ በአላህ ስራ እንጂ በእነርሱ አይደለም። ምክንያቱም የእነርሱ ተጽዕኖ ቢኖረው እሺ ትደነቃላችሁ። ነገር ግን የአምላካችን ስራ እስከሆነ ድረስ በአምላክ ነው ልትደነቁ የሚገባው። አምላካችን አላህ ሁሉን ነገር ለማድረግ ቻይ ነው፣ ያሻውን ሰሪ ነው። ለዚያም ነው መርየም እንዴት ያለ ባል ልወልድ እችላለሁኝ ወንድ ነክቶኝ አያውቅም እኮ ስትል قال كذلك الله يفعل ما يشاء፣ አምላክሽ አላህ ያሻውን ሰሪ ነው አላት። إذا قضى أمرا فإنما يقول له كن فيكون፣ አንድን ነገር ለመስራት በወሰነ ጊዜ ሁን ይለዋል ይሆናል ብሎ ነገራት። ግልጽ ነው አይደለ? የእሱን ብቃትና ችሎታ ተአምረኛነት ነው እንጂ የሚያሳየው ይሄ የመርየምንና የኢየሱስን ተጽዕኖ ምንም አያሳይም እዚህ ላይ። ስለዚህ ልትደነቁ የሚገባው በአምላክ ስራ ነው ወገኖች። አምላካችን አላህ በአራት አይነት ሁኔታ የሰው ልጆችን ፈጥሯል። ከእናት ብቻ ያለ አባት ኢየሱስ ለምሳሌ፣ ያለ አባትም ያለ እናትም አባታችን አዳምን፣ ከእናትም ከአባትም እኔንና እናንተን፣ እንዲሁም ደግሞ ያለ እናት የፈጠራት አለች ሔዋን። ማነች እናቷ ብዬ ብጠይቃችሁ አታውቁም። የለም። አባታችን ከአዳም ከግራ ጎኑ ነው የተፈጠረችው። ይህን ሁሉ አፈጣጠር የፈጠረው አምላካችን አላህ ነው። ልንደነቅ የሚገባውን በእርሱ ስራ እንጂ በፍጥረታቶቹ አይደለም። ሰላም አለይኩም።
من هو ربك؟ الله. ورسولك؟ محمد. ما كتابك؟ القرآن. وما دينك؟ الإسلام.